بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رحمة الله للعالمين، وعلى آله الطيبين الطاهرين، وعلى أصحابه أئمة الهدى والدين، وعلى التابعين لهم بإحسان إلى يوم الدين. أما بعد، يقول المؤلف طول الله حياته ونفع المسلمين بأمثاله الشيخ صالح الفوزان: حدوث الشرك في توحيد الإلهية، حدوث الشرك في توحيد الإلهية، في توحيد الألوهية، في توحيد العبودية. አንድ ነው ብዬ ከዚህ በፊት ተናግሬያለሁ። ሽርክ በተውሂድ الإلهية በአምላክነት ጌታ አንድነት ውስጥ ሽርክ እንዴት ተከሰተ፣ መቼ ተከሰተ፣ ለምን ተከሰተ፣ በምን ተከሰተ የምናየው ጉዳይ ነው። በዚህ ጉዳይ ላይ ትንተና የሚሰጡበት ርዕስ ነው። حدوث الشرك في توحيد الألوهية أو الإلهية أو العبودية. مطلوب من المسلم بعدما يعرف الحق أن يعرف ما يضاده من الباطل ليجتنبه. مطلوب من المسلم جميعا ከእያንዳንዱ ሙስሊም ይፈለጋል ይላሉ ሸህ። بعدما يعرف الحق እውነትን ካወቀ በኋላ ይፈለግበታል ምን ማድረግ? أن يعرف ما يضاده من الباطل የሱን ተቃራኒ ባጢሉን ማወቅ ግድ ይላል። ለምን? ليجتنبه እንዲከላከለው። ሐቁን ብቻ አውቀህ ከተውክ ሌላ ባጢልን ሲያመጡብህ ሐቅም ሊሆን ይችላል፣ ተጨማሪ ሐቅ ሊሆን ይችላል ብለው ሊፈሩ ሊያስቡት ይችላሉ ሰዎች። ተቃራኒው ኢየሱስ ምንድነው ብለህ ልታውቀው ይገባሃል አሉ። الضد يظهر حسنه الضد وبضدها تتبين الأشياء ይላሉ። الضد يظهر حسنه الضد፣ አንድን ተቃራኒ ነገር የሱን ጥሩነት የሚያሳየው ተቃራኒው ነው፣ መጥፎው ነው። وبضدها تتبين الأشياء የብዙ ነገሮች መታወቂያና መገለጫ በተቃራኒው ነው። ተቃራኒን ያላወቀ ዋናውን የያዘውን ነገር በደንብ አውቆታል ማለት ይከብዳል። ለዚህ ነበረ አቡ ፊራስ አልሐምዳኒ የሚባለው ሰውዬ ሻዒር አባሲ ነው። እሱ ምን ይል ነበር? عرفت الشر لا للشر ولكن لتوقيه። ሸርን ተማርኩኝ፣ ተንኮልን አወቅኩኝ፣ ተንኮልን ሆን ብዬ ተማርኩት። لا للشر لا لعمل الشر፣ ሸር ልሰራ ፈልጌ አይደለም ተንኮል የተማርኩት፣ ولكن لتوقيه እሱን ለመጠንቀቅ ብዬ ነው። ለምን? ومن لم يعرف الشر من الناس يقع فيه፣ መጥፎን ነገር ያላወቁ ሰዎች ሸር ላይ ወድቀው ይታያሉ። ስዩጢ رحمة الله تعالى عليه وعلى أمثاله كان يقول وشرهم شر الوضاعين፣ ሐዲስን በነቢዩ ላይ ከዋሹት ሰዎች እየጠቀሰ وشرهم صوفية قد وضعوا احتسابا لله فيما يدعوا ይላል። ወድዕ ያደረጉ በነቢዩ ላይ የዋሹት ቡድኖች ብዙ ናቸው። የተለያየ ንያ ያላቸው አሉ። ከነሱ ሁሉ ሱፊዮች ናቸው መጥፎቹ አለ። ለምን? احتسابا لله فيما يدعوا፣ የሚሰሩት ስራ አላህ ዘንድ አጅር ያስገኛል ብለው በማሰብ ስለሚሰሩት ይሟሟታሉ። ተንኮለኞች ግን ሲነቃባቸው ይሸሻሉ። የሁዶች ሙናፊቆች ምናምን ብቅ ስትልባቸው ይጠፋሉ። እነዚህ ሱፊያ የምትላቸው ግን እንዴ ጀነት ለመግባት ስለሆነ መውሊድን አልለቅም ይላል። ጀነት የምገባበት ነገር ነው ስለሚል ተቃራኒውን ለመጥፎነቱ ስለማያውቅ አንዳንድ ጊዜ ይሄ የተቃራኒውን የኸይርን ተቃራኒ ያልተረዳ ሰው ገደል የሚገባበት ሸሩን ስለማያውቅ ነው። ለዚህ ነው ሑዘይፈቱ ብኑ اليماني رضي الله تعالى عنه وأرضاه يقول كان الناس يسألون رسول الله صلى الله عليه وسلم عن الخير። ሰዎች ነቢዩን عليه الصلاة والسلام የሚጠይቋቸው ኸይር ነገርን ነበረ። የኸይር ነገሮችን በሮችን ብዛታቸውን ምን ብሰራ ነው እንዲህ የማገኘው ጀነት የሚያስገባኝ ከእሳት የሚያርቀኝ ምናምን እያሉ ብዙ ጥያቄ ይጠይቋቸዋል። وكنت أسأله عن الشر፣ እኔ ደግሞ ስለ ሸሮች ነበር የምጠይቃቸው። የሚመጡትን መጥፎ ነገሮች ኡማውን ሊበጠብጡ የሚችሉ ነገሮችን ነበር እያነሳሁ የምጠይቅ። ምን ፈልገው መኻፈተ አን አቅዓ ፊህ፣ እዚያ መጥፎ ነገር ላይ እንዳልወድቅ ብዬ መከልከል መፍራት ያለብኝን ስጠይቅ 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 መከልከል ያለብኝን ሳልጠይቅ ሳልከለከል ብቀርስ? ኢማሙ ሙስሊም የዘገቡት ሐዲስ ነው። ይህ ሐዲስ ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ በጣም የሚገርም ነገር ተናግረዋል። አን ዩድሪከኒ አለ ሪዋያው። ويقول أمير المؤمنين عمر بن الخطاب رضي الله تعالى عنه عمر بن الخطاب በዚህ ርዕስ ላይ የሚከተለውን ብለዋል። يوشك أن تنقض عرى الإسلام عروة عروة የኢስላም ገመዶች አንድ ባንድ እየተበታተኑ እየተነቀሉ ሊጣሉ ይችላሉ። መቼ? إذا نشأ في الإسلام من لا يعرف الجاهلية በሙስሊሞች ውስጥ ስለ ጃሂልያ ምንም ግንዛቤ የሌለው ሰው በተፈጠረ ጊዜ እና ዝም ብሎ በኢስላም ውስጥ ተወልዶ እዚሁ ያደገና ኢስላምን ወሪስናሁ ካቢረን አን ካቢር አበን አን ጀድ እያለ የመጣ ጊዜ የዚያን ጊዜ የኢስላም መዘራዝርቶች አንድ ባንድ ገመዳቸው ተበታትነው ያልቃሉ እየፈራለሁ አሉ። ለምን? መሐሲነ هذا الدين የዚህን የዲን الإስላምን ትልቅነት፣ ጥሩነት፣ መልካምነት ሊያውቁ የሚችሉት በጃሂልያ ጊዜ ሰዎች ምን ያህል እንደዘቀጡና እንደወደቁ የተረዱ ቀን ነው። وقبل ذلك قال الخليل عليه الصلاة والسلام ከዚህ በፊት ኢብራሂም الخليل እንዲህ ብለው ነበረ። وإذ قال إبراهيم ربي اجعل هذا البلد ኢብራሂም ጌታዬ ሆይ አሉ ይሄንን አገር አድርገው አሉ አሚነን ሰላም አድርገው አሉ ወጅኑብኒ ወበኒየ እኔንም ሆነ ልጆቼን አርቅልኝ አን ነዕቡደ الأصنام ጣዖታትን ከማምለክ ባክህ አርቀን ከዚህ ከጣዖት አምልኮት ራሳችን እኔንም ሆነ ልጆቼን ጠብቅልኝ አሉ። ረቢ ጌታዬ ኢነሁነ ጣዖታት አضللነ كثيرا من الناس ብዙ ሰዎችን ስላሳሳቱ እኔንም ሆነ ልጆቼን ጠብቅልኝ። አየህ ሰዎች በጣዖት አምልኮት ተሳስተው ምን ያህል ውዥንብር ውስጥ ገብተው አቅላቸውን ረስተው ማስተሳሰብ እንኳን የሌላቸው ራሳቸው ሲጠርቡ ውለው ማታ አስተካክለውት ቀባብተው ጧት ገበያ ይዘው ሄደው በገበያ ተደራድረው ከሸጡ በኋላ እንደገና ስለት ይዘውለት የሚሄዱ ነበሩ። ያ አበቲ ሊመ ተዕቡዱ ማ ላ የስመዑ ወላ ይብስሩ ወላ ዩግኒ ዐንከ። ኢብራሂም ስለ ጣዖት አምላኪዎች ምን ያህል የዘቀጠ አስተሳሰብ እንደነበረ በግልጽ ያውቁ ስለነበረ ለልጆቻቸው ዱዓ ሲያደርጉ የገባቸው አይነት ዱዓ ነው ያደረጉት። አሁን አላህ ያሳያችሁ። እንዲሁ አህባሽን አላህ ያንሳውና አሚን በሉ። አላህ ያንሳው ከሀገራችን። አረ እንደው ከሰው ልጆች አላህ ያንሳው የአህባሽን አስተሳሰብ። ግን አሁን ከዚህ በኋላ ዱዓ አድርጉ ብትባሉ ስለ አህባሽ ዱዓ ስታደርጉ እስካሁን እንደምታደርጉት ዱዓ ነው የምታደርጉት? ሲነገራችሁ የመጣ እንቅልፍ አይጠፋባችሁም? ምክንያቱም ታውቃላችሁ ምን እንደቀመስነ። ኢብራሂምና ስለ ጣዖት አምልኮት ያላየ ሰው እኩል አይደለም ስለ ጣዖት አምልኮት የሚጠላው። ኢብራሂም እኮ የሰው ልጆች እንጨት ሲያመልኩ አይተዋቸዋል። እንዲሁም መጨረሻ ኢብራሂም ስብስብ አድርገው አፈራ ስብርብር አድርገውባቸው እንኳን ሊረቱ አልቻሉም። እንዴ አንዳንድ እኮ የተመለሰ አለ። አረቡን የቡሉ ثعلبان عليه የቀበሮ መሽኛ ነው ለካን የማመልከው ብሎ ራሱን ያረመ ሰው አለ። እነዚህ ግን ተሰባብረው መጥተው ደግሞ ሰሚዕና ፈተን የዝክሩሁም ይቃሉ ለሁ ኢብራሂም፣ አንድ ኢብራሂም የሚባል ልጅ በክፉ ሲያነሳቸው ሰምተናል፣ እሱ ሊሆን ይችላል። አየህ ራሳቸው መከላከል አልቻሉም። እነዚህ ካልቻሉ የማይረቡ ናቸው ማለት ነው ማለት አልነበረባቸው አላሉም። የሰው ልጅ ወደ ضلال ሲጠም እንዴ አሊ ኢብን አቢ ጣሊብ በሳት ሲያነዷቸው ሲቀጧቸው እነዚያ ሰዎች አሉ ምን አሉ? ይመለሳሉ ተብሎ ሲመለስ የቀሩ ሰዎች ምን አሉ? አሁን ነው የአልይን ጌትነት እንደውም ያወቅነው አምላክነቱ። ለምን ላ يعذب بالنار الا رب النار ነው። አሊ ጌትነቱን ማረጋገጡ ነው አሉ። አንዳንድ ጊዜ ይሄ ضلال ሲገባ መግቻ እንኳን የለውም አይኖረውም። ስለዚህ إذا نشأ في الإسلام من لا يعرف الجاهلية አደገኛ ስህተት ይፈጠራሉ እየፈራለሁኝ እንዳሉት ኢብራሂም إنهن أضللن كثيرا من الناس فهذا مما يوجب شدة الخوف من الشرك. ይህንን ያህል መረዳት ይህንን ያህል ማወቅ مما يوجب شدة الخوف من الشرك ومعرفته ليجتنبه المسلم. ይሄ በሙስሊሞች ላይ በጣም እንዲፈሩትና ማወቁም ግዴታ መሆኑን شدة الخوف ومعرفته ليجتنبه المسلم በጣም እንዲፈሩት በጣም እንዲያውቁት ተከታትለው እንዲያውቁትና ሙስሊም የተባለ ሁሉ እንዲከለከል የሚያስገድድ መልእክት ነው የሚሆነው። فالشرك هو صرف شيء من أنواع العبادة لغير الله. تعريف ነው የتعريف المعنى ሽርክ ማለት ከአምልኮት ተግባሮች አንዱን ትንሽም ቢሆን ጥቂትም ቢሆን ብዙም ቢሆን ከአላህ ሌላ ላለ አካል መስጠት ነው። የአምልኮት አይነቶች ዱዓ፣ ዘብሕ፣ ነዝር፣ እስቲጋሳ ቢገይሪላህ ፊማ ላ የቅዲሩ ዐለይሂ ኢለላህ። ዱዓና ዘብሕ ዱዓ ማድረግ መለመን፣ ከአላህ ሌላ ያለን አካል መለመን፣ ከአላህ ሌላ ለሆነ አካል ማረድ፣ ከአላህ ሌላ ለሆነ አካል መሳል፣ ከአላህ ሌላ አካል የሆነን አካል እርዳኝ ብሎ መማፀን አላህ እንጂ ሌላው በማይችለው ነገር ላይ። والتوحيد توحيد ደግሞ هو إفراد الله تعالى بالعبادة الله سبحانه وتعالى በብቸኝነት ማምለክ ነው ተውሂድ ማለት። وهو أصيل في بني آدم توحيد አላህን አንድ ማድረግ በበኒ አደም ጭንቅላት ውስጥ በሰው ዘሮች ውስጥ መጀመሪያ መሰረቱ እሱ ነው። كل مولود يولد على الفطرة فطرة الله التي فطر الناس عليها። ማንም ሰው ገና ሲነሳ እስላምን ለመቀበል ዝግጁ ነው፣ ሙስሊም ነው። ለዚህ ብሎ አበዋሁ يهودانه أو ينصرانه ያሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዚያ በኋላ ይመጡና ወላጆች አባቱም ሆነ እናቱ ወይ ወገኖች ይመጡና ወደሚፈልጉት ሃይማኖት አቅጣጫ ያስይዙታል። ሲሳሳት ይሄንን ነገር ረስተሃል፣ ይሄ ቀን መከበር አለበት፣ ይሄ መደረግ አለበት እያሉ ያጠምቁታል። والشرك طارئ عليه በሰው ልጆች ዘንድ ሽርክ አዲስ መጤ ነው። አላህ Subhanahu Wa Ta'ala በቁርአን እንዲህ ይላል፣ ካነ الناس ሰዎች ነበሩ ኡመተ ዋሂዳ አንድ አይነት ህዝቦች ነበሩ። አንድ ህዝብ ማለት በአንድ ትውልድ አይደሉም፣ ግን ብዙ ትውልዶች ናቸው። በአንድ አመለካከት በአንድ እምነት ነው የነበሩት። فبعث الله النبي فاختلفوا ተለያዩና መካከላቸው ሲለያዩ منهم مؤمن ومنهم كافر ሲሆን فبعث الله النبيين ነቢያቶችን አላህ ላከ፣ አስነሳ፣ ቀሰቀሰ፣ ላከ ከመሃላቸው ሙበሽሪን ሊመን አመነ ቢልጀና ያመነን የተከተለን ጀነት አለህ ብለው አብስረው እንዲያበስሩ፣ ወሙንዲሪን ሊመን ጠጋ ወተጀበር ቢናር እምቢ ላለ ላመፀ ደግሞ እሳት ነው የሚጠብቅህ ብሎ እንዲያስፈራራ። እንዲህ ተለማምጠው አይደለም የሚሄዱት፣ እውነቱን ነግረው ነው የሚሄዱት። ከዚያ ወአንዘለ መዓሁሙል ኪታብ ከእያንዳንዳቸው ጋራ መልእክት መጽሐፍ አውርዷል። እውነት ሁሉም ነብይ መጽሐፍ ወርዷል፣ ወርዶለታል። ካልወረደለት ከሱ በፊት የነበረው ነብይ ኪታቡ ኪታቡ ነው። ስለዚህ አንዘለ ማዕሁሙል ኪታብ ማለት ያለ ሸሪዓ አስተምር የተባለ ነብይ ማንም የለም። ለራሱ ይወርድለታል፣ ወይም ከሱ ጋር ላለው ነብይ ይወርዳል፣ ወይም ከሱ በፊት ላለው ነብይ ይወርዳል። አንዘለ ማዕሁሙል ኪታብ ቢልሐቅ ሊየሕኩመ በይነ الناس فيما اختلفوا فيه ሰዎች በሽርክና በኢማን በሽርክና በተውሂድ በኩፍርና በኢማን የተለያዩትን በዚያ መጽሐፍ መሰረት ውሳኔ እንዲሰጥ አወረደላቸው። ይህ እኮ ነው የሰው ልጆች በተውሂድ እየሄዱ ቆይተው መሳሳት ሲጀምሩ ማን ይመልሳቸው? ለእያንዳንዱ ሰው አላህ ይሄ ነው መንገዱን አተመለስ እያለ አያናግር። መካከል ያሉትን ነብያቶች አላህ ቀሰቀሰና እነሱ ላከ። እነሱ ሲሞቱስ እነሱ ጥለው ሲሄዱስ ማን ይተካል? እስራቸው ያሉት ዑለማዎች፣ እስራቸው ያሉት ነብያቶች። قال ابن عباس رضي الله تعالى عنه حبر هذه الأمة ترجمان القرآن በቁርአን ተፍሲር ላይ ኢብን አባስ ካሉ ከሁሉም ቅድሚያ ይሰጣቸዋል። إذا قالت حذامي فصدقوها فإن القول ما قالت حذامي ባለሙያ ሲናገር ተፍሲር ኢብን አባስ ከተናገረ እርግጥ ነው አብዱላህ ብን ዑመር እና አቡ ሁረይራ እና አይሻ እና አብዱላህ ብን መስዑድ እና አብዱላህ ብን ዐምር ብን الዓስ ከዚሁ ከተፍሲር ባለሙያዎች ናቸው። ላኪን ይህ አብዱላህ ብን አባስ ለየት ያለ ፈህምም አላቸው። መስማቱ ብቻ አይደለም ፈህምን ራሱ ዱዓም ተደርጎላቸዋል። እነሳቸው ተፍሲር ሲፈስሩ ይህንን አያ ሲተረጉሙ ወይም ሲፈቱት ምን አሉ? ካነ በይነ አደም ወኑህ 10 ቁሩን በኑህና በአደም መካከል 10 ቀርን ነበር። ቀርን ማለት 100 ዓመት፣ ቀርን ማለት 80 ዓመት፣ ቀርን ማለት 40 ዓመት፣ ቀርን ማለት ችግር የለውም 100 ዓመት በሚል ነው ብዙ ጊዜ የሚይዙት፣ የመረጡት እሱን ነው። ብቻ አሁን በአማርኛው ክፍለ ዘመን ተብሎ በተቀራራቢ ትርጉም ይሰጠዋል። 10 ቀርን ነበረ። ሁሉም አለ الاسلام ነበሩ። ተመልከቱ። ከዚያ በኋላ قال ابن القيم رحمه الله هذا القول የዚህ ሰውዬ ተፍሲር ካነ በይነ አደም ወኑህ 10 قرون كلهم على الاسلام የሚለው ኢብን አባስ ተፍሲር ይሄ ነው የተሻለው። ሌላ ምን ተፍሲር አለና ነው?
ሁሎችም የተሳሳቱ ነበረ ብሎ የፈሰረም አለ። لكن ابن القيم على هذا القول هو الصحيح في الآية، في تفسير الآية ይህን ተፍሲር በማብራራት ይሄው ነው የተሻለው ትርጉም። وصحح هذا القول أيضا ابن كثير. نعم ከተለያዩ ኺላፎች ካሉት የሚመረጠው ይሄ ነው ለማለት ነው። المهم ገብቷቸዋል፣ ገብቷል፣ ይገባዋል ሰው። وابن كثير صحح هذا القول ይሄ ነው የኢብኑ ከሲርም የመረጠው ይሄንኑ አባባል ነው። እንግዲህ ኢብኑ ቀይም ብቻ አይደለም ኢብኑ ከሲር፣ ለነገሩ በአንድ ዘመን የነበሩ ሰዎች ናቸው እነዚህ ሁለቱም ሰዎች። ከዚያ በፊትም ያሉት ሰዎች ይሄንን መርጠዋል። وأول ما حدث الشرك ሽርክ ለመጀመሪያ ሲከሰት في الأرض في قوم نوح وأول ما حدث الشرك في الأرض في قوم نوح ነው። የመጀመሪያ ሽርክ የተከሰተው መሬት ላይ ሽርክ ተፈጠረ የሚባለው ኑህ ሰዎች ውስጥ ነው። ከዚያ በፊት ሽርክ አልተፈጸመም። በሙስሊሞች ዘንድ በበኒ አደም ዘንድ ሁሉም ኢስላም ነበር ሙሰይጢር የነበረው። حين غلوا في الصالحين በመልካም ሰዎች ጉዳይ ላይ ማጋነን ሲጀምሩ ነው ሽርክ የተፈጠረው። ምንድነው ማጋነን የጀመሩት? قالوا አሉ እነሱ وقالوا لا تذرن آلهتكم አማልክቶቻችሁን አትተው ብለው ለራሳቸው አለመተዋቸው አንሶ ሌሎችንም እንዳይተው ግፊት አሳደሩ። ወላ ተዘሩን እንዳትተው በተለይ ወድ ሼኽ ወድን ወስዋዕን ሼኽ ስዋዕን ሼኽ የጉትን ሼኽ የዑቅና ሼኽ ነስርን የሚባሉትን ሼኾችን ማምለካችሁ እንዳትተው። እነሱ ሼኽ አይደሉ፣ ሼኽ መሆናቸውን የሚያውቁት ነገር የለም። አምላክ ናቸው ብለው ደርሰዋል፣ ወደ አምላክነት አድርሰዋቸዋል። ግን ታሪካቸው رجال صالحين ነበሩ። ቡኻሪ ይህንን ታሪክ ሲዘግብ ምን ይላል? عن ابن عباس رضي الله عنه هذه أسماء رجال صالحين እነዚህ እዚህ ሱረቱ ኑህ 23ኛው አንቀጽ ላይ የተደረደሩት ስሞች የመልካም ሰዎች ታሪክ ወንትን ስም ነው። من قوم نوح ከኑህ ሰዎች فلما هلكوا أي ماتوا ሲሞቱ ጊዜ أوحى الشيطان إلى قومهم ወደ ህዝቦቻቸው ወደ ዘሮቻቸው ወደ ዘመዶቻቸው ሸይጣን አስተላለፈ። أن انصبوا إلى مجالسهم التي كانوا يجلسون فيها أنصابا انصبوا إلى مجالسهم إلى بمعنى في ካልሆነ በስተቀር ይገርማል። انصبوا إلى مجالسهم في مجالسهم التي كانوا يجلسون فيها أنصابا ይቀመጡበት ያስተምሩበት ይኖሩበት የነበረው ቦታ ላይ አንድ ማስታወሻ ነገር ትከሉ። የታሪካዊ ሰዎች ተብሎ አሁንም አለ እንዲህ ያለ ነገር። እነ ሌኒን እነ ማርክስ እነ እንግልስ በየጊዜው ሐውልት እየተሰራላቸው ነበር። ኢትዮጵያ እንኳን ሳይቀር የሌኒን ሐውልት ተሰርቶ ነበር። አፈረሱት መሰለኝ በቅርብ ጊዜ። እና አንዳንድ ጊዜ ታዋቂ ሰው የሚሉትን ነገር ስሩለት እንዳትረሱት እንደ ማስታወሻ ይባላል። ወሰሙሃ ቢአስማኢህም ስሞቻቸውን ስጧቸው ተግባራቸውን እንኳን ባያገኙ እነማንን ለእነዚያ ለሐውልቶቹ። ፈፈዓሉ ይህንን አደረጉ ሰዎቹ። ፈለም ቱዕበድ አልተመለከችም። ለምንድን ያልተመለከችው? ያውቃሉ እነሱ እንደሰሩት። እነሱ የሰሩትን እነዚህን አምልኩ ቢሏቸው እንዴ እኔ ትናንትና ጭቃ ጠፍጥፌ የሰራሁትን እንዴት ነው የማመልከው ሊል ነው ሰው። አሁን አንድ መሰረት ግን አስያዙ። Hatta ኢዛ ሀለከ ኡላኢክ ይህንን ሸይጣን ስሩ ብሎ ያሰራቸው ሐውልቱን ያቆሙት ሰዎች ሲሞቱ ወኑሲየ العلم እውቀቱም እየተረሳ ሲመጣና ጀህል ሲስፋፋ ዑቢደት እነዚህ ጣዖቶቹ ተመለኩ። እኛ የምንፈራው ይሄ ነው። አሁን በየአካባቢው ያሉ ዶሪሖች ዝም ከተባሉ አሁን የሚሉን የሸኾቹ ምን አለ መቃብር ቢደረግ፣ የሸኾቹ መቃብር ላይ ቀብር ቢሰራ ምን አለበት? የእሳቸውን ስም ለማስታወስ ነው። የእሳቸውን ቦታ እንዳይረሳ ነው። ሰው እሳቸውን እንዲህ አስታውሶ ዒባዳ እንዲያደርግ ነው፣ ወደ አላህ እንዲመለስ ነው ይሉሃል። ግን እውነት ነው ወይ? እኛ እያየነው የዛሬ 20 ዓመት የነበረው አሁን አልባሰም ወይ? ይሄ ህዝብ ሲያልቅ ይሄ አሁን የሚከራከረው ዝም ቢልና ቢያልቅ ከትንሽ ጊዜ በኋላ ለምንድን ነው መካ የሚከደው? ለምን አርሴ ጠዋፍ አይደረግም? ለምንድን ነው ሌላ ሀገር የምንለፈው አይሉንም ተብሎ ያውቃል እኮ። ከዚህ በፊት በኃይለ ሥላሴ ጊዜ እዚህ እንትና ባሌ ያለው አርሴ ላይ ማነው ኑር ሁሴን ላይ ልክ እንደ ሶፋ ማነው እንደ ሚና እንደ አረፋ እንደ ሙዝደሊፋ ማደሪያ መዋያ መሰብሰቢያ ከዛ በኋላ መስገጃ ቦታ አድርገው ልክ ነው እኮ እንደው ዝም ብለው ነው የሚለፉት እንጂ ወደ መካ ይህን ሁሉ መከራ አይቶ ሰው ይሄዳል እንጂ ይህንኑ አይነት እዚህ ለምን ስብሰባ አይደረግም ተብሎ ይታወቃል ይባላል። እንዲያውም የሚገርመው ሙስሊም የነበረ የከፈረ ሰውዬ ነው እንደዚህ ያቀረበው ይባላል። ኃይለ ሥላሴ የዚያ ሰውዬ ልጆች ናቸው። አሁንም ቢሆን በስመ እስላም ኢትዮጵያ ውስጥ ሙስሊሙን ከሚያምሱት ሰዎች መካከል አንዱ እሱ ነው ይባላል። እኔ የተወሰኑ ሰውዬ ደርሼበታለሁ። ይህንን ታሪክ የሚያውቁ የነበሩ ሰውዬ በግልጽ ነግረውኛል። እነገሌ ብለው ስማቸውን ጠቅሰው እንዲህ ብለው ጽፈው ያውቃሉ። ለምንድን ነው ሙስሊሙ በየዓመቱ መካ የሚሄደው? ስንት አስመራ ድረስ ስንት እየተንገላታ ሰው ሙቶ ይቀራል በየባህሩ እያለ። ይሄ ማለት ምን ማለት ነው? በእጃዙር ሁሴንን እንደ መካ ሊታይ ማለት ነው እኮ። የሚገርምህ አሁንም በቅርብ ጊዜ አህባሽ ሲመጣ ሚሊኒየም የተከበረ እዚያ ባሌ ከባሌ ነው ዒዱ ተሰግዶ ከአዲስ አበባ ይተላለፍ የነበረው ከኑር ሁሴን የተላለፈው። በጣም የሚያሳፍር ነበር። እኛ ጅምሩ ከዚያ ነው ያሳፈረን። ከዚህ የባሰ ተውት። ይሄ እንግዲህ እኛ ሀገር ላይ ነው። እኛ ሀገር ላይ ብዙ ችግሮች አሉ። ከዚህ የባሰ አሁን ኢራቅ ላይ እየተሰራ ያለው ከርበላ ላይ እንዴ ከርበላን እንደ ሐጅ ሊያደርጉት እኮ ነው የሚያስቡት። እያወሩ እኮ ነው። ከርበላ ምንድን ነው ያለው? እንደው ሆኖ ከሆነ ሰው ተቀብሯል ነው አይደል? ሁሴን ተቀብሯል ነው አይደል? ሌላ ምንም ነገር እኮ የለውም። አለው የሆነ ነገር? ሱብሃንአላህ። ኑር ሁሴን ሁሴን እዚያ ተቀብረዋል እንኳን ቢባል እዚያ ያሉ ቢባል ከተዘየሩ የሚዘየሩ እንጂ የመካ አይነት የዒባዳ ስርዓት እዚያ የሚሰራበት ምን ምክንያት አለው? ይሄ ተትቶ አሁን የሚከላከሉት እንዲህ የሚያወግዙ ሰዎች እነዚህ ዑለማዎች የጠፉ ቀን ሸይጣን እንዳለ ይጨፍርበታል። እኛ እንዴት ያሸንፈናል? ወላሂ ሊያሸንፍህ ዝም ነው የሚያደርገው። ማን ነው ጉልበት ያለው ይሄን ተቋቁሞ የሚመልሰው? ደግሞ አንዳንድ ጊዜ እኮ አህባሽ እውነት ነው መሰል የሚል ሰው እኮ ጀምሯል። አሁን አሁን ለምን ሲባል ሰነበታ ትንሽ እንዴ ባጢል ቢሆን ባጢል ነው እንጂ እንደውም ብዙ ጊዜ እየሰነበተ ወዙልዙሉ እኮ ነው። ነቢያት ሁሉ እስከሚንቀጠቀጡ ድረስ እኮ ነው ባጢል የተፈታተናቸው። እውነት እነ ሁበል እነ ላት መመለክ አግባብ ሆኖ ነው ነብዩ ሰለላሁ ዐለይሂ ወሰለም እየተደበቁ እነ ላት እየተመለኩ መካ ላይ ነብዩ ሰለላሁ ዐለይሂ ወሰለም አንገታቸውን ደፍተው ተደብቀው እየሄዱ እና አቡ ጀህል እና አቡ ለሃብ እየተነፉ የነበሩት ሐቅ ባጢል ትክክለኛ ስለሆነ ነው። እንደው የዚህ የጣዖት አምልኮት ነገር በዕልም ካልተጋፈጥከው፣ በዕልም በማስተማር ካልተከራከርከው በጉልበት አትችለውም። ጉልበተኞቹ እነሱ ነው የሚሆኑት። ኢብኑል ቀይም ረህመቱላሂ ተዓላ ዐለይሂ ምን ይላል? قال غير واحد من السلف لما ماتوا ከሰለፎች አንድ አይደለም ብዙ ቁጥር ያላቸው ሰዎች አሉ አለ። لما ماتوا عكفوا على قبورهم እነዚህ ሲሞቱ عكفوا على قبورهم በቀብራቸው ላይ ቁጭ ብለው ዒባዳ እናደርጋለን እንዘክራለን እያሉ ቁጭ አሉ። ثم صوروا تماثيلهم ከዚያ ሐውልቶቻቸውን ሳሉት። ثم طال عليهم الأمد ከዛ በኋላ እድሜው እየረዘመ መጣና فعبدوهم አመለኳቸው። ومن هذا الأثر الذي رواه البخاري عن ابن عباس في غلو قوم نوح في الصالحين وتصويرهم إياه والاحتفاظ بصورهم ونصبها على المجالس منه ندرك خطورة التصوير. ከዚህ ኢማሙ አልቡኻሪ ከእብን አባስ ከዘገቡት አተር የኑህ ሰዎች በሷሊሆች ጉዳይ ላይ አጋነው የእነሱን ሐውልት ስለው ከዚያ በኋላ ሐውልታቸውን ይዘው ከቆዩና በየቦታው ካቆሟቸው በኋላ እንደገና እነሱን እንዳመለኩ በዚህ የተነሳ ሽርክ እንደተፈጠረ መሆኑን ስናይ ይላል منه ندرك خطورة التصوير ሐውልት የመሳልን ነገር ስዕል የመሳልን አደገኝነትም እናያለን። ምክንያቱም ስዕል ምን ያስቀራል የነበረውን ሰው አንድ እንኳን ይሄ ሐውልት መስራት አይደለም የካሜራ ፎቶግራፍ ራሱ ያለውን ጉድ ልንገራቸው። አንድ ብቻ ነው የምነግራቸው። እንግዲህ የሰርግ ቀን ሁሉም ይሉኝታ ያጣል አይደል? በተለይ የሚጠጣው ነገር ሲጨመርበት ከዚያ በኋላ በይ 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 ስትባል በልበል ሲባል ምናምን ከዚያ ያሰክሯቸውና መድረክ ላይ ይጎራረሳሉ። የማይሆን አሳሳቅ ሲስቁ ይታያል ምናምን መድረክ ላይ ጭምልቅልቅ ያለ ምናልባት ያንን በጥሞና በሌላ ቀን ቁጭ ብላ ብታየው አውዝ ቢላሂ ሸይጣን ረጂም ነው የምትለው ብላ እንኳን እንዳትጠላው ፎቶግራፍ ያነሱላትና አልበሟ ላይ ቁጭ ያደርጉላታል። ሁልጊዜ ብቻዋን ሆና እያየች እንድትሸማቀቅ ማለት ነው። حتى لا تأمر بمعروف ولا تنهى عن منكر እንዲህ ነገር አታድርጉ ብትል አንቺስ ያንቺ ቀን ወርቅ የኛን አፈር ያደረገው ማን ነው? አንቺ ስትጨፍሪ አልነበረም? አንቺ ባልሽን ሰው ፊት ስትስሚ አልነበረም? በጣም ነው የሚያዋርደው። ፎቶግራፍ ከሉ እኔ እንደውም ያነሳብኝ እየፈራሁ ነው ያለው። يومئذ تحدث أخبارها ብሎ አላህ ምድር የሰራህባትን ታወራለች ታወጣባለች እንዳለህ ብሎኝ አላህ እንዲሁ ምን ይበጀኝ ይሆን እያልኩኝ ነው። በራስህ ፈዲሐ ሰውረህ ታስቀምጣለህ እንዴ? ይሄ ብቻ አይደለም። ተስዊር በተለይ የዚህ የአምልኮት ላይ ስትመጣ አደጋው ማን ላይ ነው መሰላችሁ? መሻይኾችን መሰወር፣ ንጉሶችን ማስቀመጥ፣ እነዚህ ናቸው ሊመለኩ የሚችሉት። ተራውማ ነገር ይሻላል እኮ፣ ማን ያመልከዋል? እሱ ግን የጄላኒን በፎቶግራፍ ማንሳት አልቻሉም። ስለዚህ ምን አረጓቸው? የሆነ ነገር ሳሉና ወረቀት ላይ የጂላኒ ፎቶግራፍ ብለው መሸጥ ጀመሩ። የበደዊ መቼ ይመጣል አልኩት አዲስ አበባ አንድ ጊዜ፣ ሙሪዳቸው ሲጠነክር ነው አለ። የጂላኒ ጠንክሮ ነው እንግዲህ ፎቶግራፍ ሳይመጣ እኮ ነው የሰሯቸው። አላያችሁም ወረቀት ላይ? በኋላ እንዲሁም ሂርዝ ነው ተባለ። ቤቱ ካራከው ብቅ አይልም። ከዛ በኋላ ትጃኒ ደግሞ መጣ፣ አህመድ ትጃኒ ተብሎ የሆነ አንድ ሽማግሌ ጥምጣም ጠምጥሞ ምናምን ልክ መርየምን እንደሚያመጡት ማለት እኮ ነው። ቆንጆ ሴት መርጠው መርየም ይችላል አሉ። ደግሞ ቆንጆ ልጅ ጸጉሩ ምናምን የሚያምር ዒሳ ነው አሉ። ምንድነው ልዩነቱ? ጄላኒ ይሄ ነው አላቸው። ማን ነው ጄላኒ ፎቶግራፍ ያነሳው ባላ? ስለዚህ ለውሸትም ለምንም አመቺ ነው ይሄ። በተለይ በተለይ ሐውልት አደጋ ነው። ሐውልት መታሰቢያ ምን ነው የምታስብበት? ማንን ነው የምታስበው? በራሱ ይተሳሰብ ፈጣሪው ጋር። ሰርቶ ከሆነ አላህ ያስብለታል። ምን ያደርግለታል? አንተ አስበህ ምን ልታደርግለት ነው? መታሰቢያ ይሆናል አለ። وخطورة تعليق الصور على الجدران ግድግዳ ላይ መስቀል። እኔ በጣም የማዝነው ሐታ መሻይኾች እንኳን የሰር ምንድነው የምረቃ ምናምን ምናምን ፎቶግራፍ ደግሞ አረ ፎቶግራፍ አይደረግም ለአላህ ምን ነው የምትመረቀው? በአላህ ሸሃዳ ተሰጠ ለምን ታንጠለጥለዋለህ ታዲያ? ስትጠየቅ ለስራ ማሳመኛ ከሆነ አስቀምጠው ቤት ላይ። ሲጠይቁ እኔ ቀላል መሰልኩ፣ እኔ እኮ ዶክተር ነኝ ብለህ አሳይ። የምትጋፈጠው ሲፈልግ ግን የመጣ ሰው ሁሉ ይሄ ሰው ቀላል መሰለህ። خطورة نصب التماثيل في الميادين والشوارع በመንገዶችና በየአደባባይ ላይ ሐውልቶቹን ማቆም። وأن ذلك يؤول بالناس إلى الشرك ከለታት አንድ ቀን ይሄ ሄዶ ሄዶ ወደ ሽርክ እንዳይመጣ እንፈራዋለን። እኔ እንጨት እኮ ተመልኳል። እንጨት አልተመለከም እኛ ሀገር ላይ? አረ ቅቤ አይደለም፣ አረ ቅቤዋስ የተወሰኑ ሰዎች ሴቶቹ ምናምን ገበያ አልሳካላቸው ሲል ምናምን አደራ ብለውት የሚሄዱት ነው። መታ ሲመጡ ይፈቱለታል። ከተሸጠ ፍየሉ ከተሸጠ እህሉ ካወጣ። አረ ሌላ በስነ ስርዓቱ ሌላ እንዴ 100 ብር እምቢ አለ እኮ የኑር ሁሴን እንጨት። ይቺን እንጨት አንዋ እንትና መርካቶ ላይ 10 ብር ልስጥህ፣ 10 ብር አይ አይ አለ። ሰውየው ሲጨምር እሱ ሊሰጠው ይልና ይላል። መጨረሻ እምቢ አለው። 100 ብር እሰጥሃለሁ ብሎት እምቢ አለው። ዛሬ የዛሬ 100 ብር እንዳይመስላችሁ የዛሬ 22 21 ዓመት ላይ ነው። 100 ብር እንጨት ወዲያ አንተ በ10 ብር እኮ ትገዛለህ። ምን የመሰለ ጥሩ እንጨት። ላ ይቺ እንጨት ፋይዳ አላት። አንዱ ሰውዬ ምን አለ? ይቺን እንጨት ይዞ ታሞ ልናየው ሄደን አየሁት ይሄን እንጨት። አንተ ይሄን እንጨት ምን ይሰራልሃል? ደግሞ አውቄ ትንሽ ተኽፊፍ ላደርግለት ነው፣ መቼም እንደማይመለስ አውቃለሁ፣ ኃይለኛ ነው። ይሄ እንጨት ተው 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 ተው፣ እኔ በሰላም ልሙትበት። ምን ሰላም አለ አልኩት። ከሞትኩ በኋላ አደጋ የሚያመጣ እንጨት እኮ ነው ይሄ እንጨት። ይሄን ጊዜ ሲቃጠል ማየት አለብህ ምናምን አልኩት። እኔ በቃ ትንሽ ውስጡን መንካት ፈለኩኝ። እኔ አደራ ብያለሁ አለኝ። ከቻልሽ ስከፈን ጎኔ ላይ አድርግልኝ ብያለሁ። ምን ያደርግለታል? የት ሄድ ነው? የት ሄድ ነው? ሩሴል ሲሄድ ሊደገፈው አደጋ እኮ ነው። ሱብሃንአላህ። የዚህ የአምልኮት ነገር ላይ በሆነ ነገር ላይ ስታመልክ በጣም አደጋ ነው። ገዳ ገዳ ብሎ የሚያመልክ አካል የለም እኛ ሀገር ላይ። ገዳ እኮ እንጨት ነው አይደል? ዛፍ ነው እኮ። ዋርካ እኔ የማውቀው ዋርካ አለኝ። ትልቅ ስለሆነ ጊዜው ብዙ ጊዜ ስለቆየ ይሄን ዋርካ እንዳትነኩት ሰው ታስጨርሳላችሁ ተብሎ ይታወቃል። እንዴ ዋርካ ቢቆረጥ ምን ያደርጋል? ባል ሲወድቅ ምን ሆነ አልኳቸው። እሺ ሰው እንዳይነካው አላችሁት። እሱ ራሱ ንፋስ ጣለው። አንድ ቀን ንፋስ ሲጥለው ምን ሆነ? አይ እሱማ አላህ ሲልበትማ ጣለው። እኛ ግን መጣል አልነበረም። ዛፉ መቆረጥ የለበትም። ሰዎች በአምልኮት ህይወታቸውን ሲያጨማልቁት ራሳቸውን ለሰይጣን ሲሰጡ የመጨረሻ ነው እየወደቁ የሚሄዱት። ከዚያ በኋላ እኮ በቃ ይህንን ነገር ካልሰጠሁት እንዴ ቆሎ የሚረጩ ሰዎች አታውቁም? ታውቃላችሁ? ምን ብለው ነው ቡና እንዲህ የሚያፈሱ ነገር ምን ለማድረግ የሆነ ነገር የሚፈሩት አላቸው፣ የሚያሳርፉት ሊያሳርፉት እኮ ነው። وأن ذلك يؤول بالناس إلى الشرك بحيث يتطور تعظيم تلك الصور والتماثيل المنسوبة እነዚያን ሱወሮች ማክበር፣ እነዚያን ሐውልቶች የተተከሉትን ሐውልቶችን ማክበር የኋላ ኋላ ሊሄድ ይችላል ወደ فيؤدي ذلك إلى عبادتها ወደ ማምለክ ያደርስና كما حدث في قوم نوح. ولهذا جاء الإسلام بتحريم التصوير. ለዚህ ነው ኢስላም ተስዊርን ፎቶ ማንሳትን ወይ ስዕል መሳልን የከለከለው። አሁን በፎቶግራፍ ላይ በፎቶ በዚህ በካሜራ በሚደረገው ፎቶግራፍ ላይ የዑለማዎች ክርክር አለ። እኔም የካሜራ ፎቶግራፍ በዚህ ውስጥ አይጠቃለልም ከሚሉ ሰው ነኝ። እኔ ዓሊም አይደለሁም፣ ግን የተቀበልኩት የዚህን አስተምሮት ነው። የፎቶግራፍ ካሜራ ውስጥ በዚህ አሕዩ ማ ኸለቅቱም የፈጠራችሁትን ሩህ አውጡ ተብሎ ይገደዳል ከሚለው ውስጥ አይጠቃለልም የሚለው ነገር ነው የገባኝ። ሼክ አብዱልአዚዝ ብን ባዝ በፍጹም ከዚህ የሚያወጣው ነገር ምንም ነገር የለም ብለው እድሜያቸውን ሙሉ ፎቶግራፍ ሳይነሱ ነው የሞቱት የምናውቀው። አንዳንድ ጊዜ አንዳንድ ሰው ብቻ ስብሰባ ላይ ያሉ እሳቸው አይናቸው አያይም ነበርና ደበቅ አድርጎ ያነሳ ፎቶግራፍ ካልሆነ በስተቀር ሼህ ቁጭ ብሎ በስነ ስርዓቱ ፎቶግራፍ ልነሳ ነው ብለው የተነሱበት ጊዜ አንድም የለም ነው የሚባለው። ሌሎቹ መሻይኾች ኧረ ይሄ ነገር እዛ ውስጥ አይሄድም፣ ምክንያቱም ይሄ ሐብሰት ግል ነው፣ ይሄንን ነገር አያጠቃልልም የሚል የሚከራከሩ ታላላቅ ዑለማዎች አሉ። ሁላቸውንም ሙጅተሂዶች ናቸው። ለእጅቲሃድ ሳሊሕ ነው መስአላው። ከዚያ ውጭ ያለው ነገር ግን አለመደረጉ ጥሩ ነው ከተቻለ፣ ግን የማይደረግበት አጋጣሚ አይደለም ላይ አይደለም አሁን ያለነው። ለብዙ ነገሮች እየተደረገ ነው ያለው። እንደው ዝም ብሎ ለመዝናናት ጊዜን ለማቃጠል አልበም ላይ ቅድም እንዳልኳችሁ ሰክራ ስትጨፍር የነበረችውን ሴትዮ ፎቶግራፍ አንስቶ አርፋ እንኳን እንዳትኖር ከሞተች በኋላ ይኸው እናታችን እቺ እኮ አሁን ጀናዛ የሆነችው ትናንትና ሰክራ እንዲህ ስትጨፍር ነበረ ብሎ ማስታወቂያ ከማድረግ ያን መቼም ሐራም ነው ብሏል ቢኢጅማዕህም። ከዛ ውጭ ያለው ግን ለዶሩራ ካልሆነ በስተቀር አይሆንም ብሎ እንደ ዶሩራ ብቻ ማብቃት አግባብ አይደለም የሚል የዑለማዎች የተወሰኑ ዓለማች አቋም አለ። ولهذا جاء الإسلام بتحريم التصوير ولعن المصورين وتوعدهم بأشد الوعيد. በጣም አደገኛ በሆነ ዛቻ ነው የዛቱባቸው። ምንድነው ያሉት? وأنهم أشد الناس عذابا يوم القيامة የቂያማ ቀን ቅጣቱ ከባድ ከሚሆንባቸው ሰዎች እነሱ ናቸው ተብለዋል። ምን ተብለው ነው? አሕዩ ማ ኸለቅቱም ነው የሚባሉት። እናንተ እንግዲህ ስላችሁ የለ አይኑ እንዲህ ነበር ላላ እቺን ትንሽ እናስተካክል ብላችሁ ፍቃችሁ ስታስተካክሉ አልነበር የነበራችሁ? አዎ በቃ አሁን ሩህ ይዙሩበት። እነሱ ደግሞ ወለይሰ ቢናፊኽ ሩህ ማስገባት አይችሉም፣ በዚያው ሲቀጡ ይኖራሉ። ሰደን لذريعة الشرك وابتعادا عن مضاهاة خلق الله سبحانه وتعالى. وندرك من هذه القصة ከዚህ ታሪክ የምናገኘው ነገር مدى حرص الشيطان لعنه الله على إغواء بني آدم ሰይጣን የአደምን ልጆች በማሳሳትና በማጥመም ላይ ምን ያህል ጉጉት እንዳለው ያመለክታል። ወመክሪሂ ቢህም በእነሱ ላይ ምን አይነት ሴረኛ እንደሆነ፣ ወአነሁ ቀድ የእቲህም እሱ ሊመጣባቸው ይችላል من ناحية استغلال العواطف ስሜታቸውን የስሜታቸውን አጋጣሚ ተጠቅሞ ሊቀበሉት ይችላሉ የሚለውን የስሜታቸውን የሚለሰልስበትን አጋጣሚ ሊጠቀም ይችላል። ወዳዕዋ الترغيب في الخير ለኸይር ለማግባባት በሚልም አስመስሎ ሊመጣ ይችላል። ለምሳሌ እነዚህ አባቶቻችሁ እናንተ እኮ ዝም ካላችሁ አባቶቻችሁን ሊረሱ ይችላሉ። ቢያንስ ቢያንስ እንደነሱ እንኳን ባትሆኑ አባቶቻችን እንዲነበሩ ካላችሁ ከልጃችሁ እኮ እነሱን የሚመስል ሰው ሊፈጠር ይችላል በሚል ሊያግባባቸው ይችላል። فإنه لما رأى في قوم نوح ولوعهم بالصالحين ومحبتهم له የሷሊህ የኑህ ሰዎች የኑህ ቤተሰብ የኑህ የተላኩባቸው ሰዎች ሷሊሆች ላይ ጠልቀው ገብተው በጣም ይወዷቸው እንደነበረ ሲያይ دعاهم إلى الغلو في هذه المحبة ይችሉ በዚያው ነው አባባሳቸው። ሌላ ነገር አምጥቶ ይሄንን ተውና ወደዚህ ነው አላለም። ያንኑ ፍቅሩን የበለጠ እንዲያጋንኑ ነው ያደረጋቸው፣ በጣም እንዲወዷቸው። بحيث أمرهم بنصب الصور التذكارية لهم ለነሱ ማስታወሻ ስዕላ ስዕሎች እንዲተከል አደረገ። وهدفه من ذلك التدرج بهم في إخراجهم من الحق إلى الضلال. ዓላማው ግን በዚህን በማድረጉ ከእውነት ወደ ስህተት እንዴት አድርጎ እንደሚያወጣቸው ቀስ በቀስ እየሄደ ነበር። ولم يقصر نظره على الحاضرين እሱ ትኩረቱ አሁን ባሉት ላይ አይደለም። አሁን ያሉት እንኳን አሁን ያሉት ሰዎች ቢያመልጡት እንኳን የሚቀጥሉት ምናልባት ሊሳሳቱልኝ ይችላሉ በሚል ነው የጠበቀው። بل امتد إلى أجيالهم اللاحقة ወደፊት የሚቀጥሉት ትውልዶች ላይ ሁሉ ተንኮሉ ተላለፈ። الذين قل فيهم العلم እውቀት እያነሰ የሄደባቸውና وفشى فيهم الجهل ድንቁርና እየተስፋፋ የሄደባቸው ሰዎች። فزين لهم عبادة هذه الصور እነዚህን ስዕላ ስዕሎች ማምለክን አስዋበላቸውና وأوقعهم في الشرك الأكبر ከትልቁ ሽርክ ውስጥ አስገባቸው። وكابروا نبيهم بقوله ከዚያ በኋላ እነሱን ለማስተካከል የመጣውን ነብይ እንዲህ በሚል ተሟገቱት። لا تذرن آلهتكم وقالوا لا تذرن آلهتكم ولا تذرن ودا ولا سواعا አሉ። قال الإمام ابن القيم رحمه الله وقد تلاعب الشيطان بالمشركين في عبادة الأصنام. شيطان ጣዖት አምላኪዎችን ታቦትን በማምለክ ላይ ተጫወተባቸው። بكل قوم على قدر عقولهم በእያንዳንዱ ህዝብ በአእምሯቸው ልክ ነው የተጫወተባቸው ይላሉ ኢብኑል ቀይም። فطائفة دعاهم إلى عبادتها አንድ ቡድን አንደኛውን ቡድን አምልኳት ራሱ ብሎ የተጫወተባቸው አሉ። ምን አድርጎ? من جهة تعظيم الموتى الذين صوروا كما في قوم نوح እነዚያ የተሳሉትን ሙታኖች በማክበር እንዲያመልኳቸው አድርጎ ጣዖት አምላኪ አደረጋቸው። وهذا السبب هو الغالب على عوام المشركين አብዛኛው የጣዖት አምላኪዎች ብዙሃኖቹ ይሄ ነው ምክንያታቸው፣ በፍቅር ነው በመውደድ ነው የሚመጡት። وأما خواصهم ከሙሽሪኮቹ ለየት ያሉ ትንሽ አዋቂ ናቸው የሚባሉት ለየት ያሉት فاتخذوا الأصنام على صورة الكواكب المؤثرة في العالم بزعمهم አንዳ እያንዳንዳቸው ከዋክብቶች በዓለም ላይ ተጽዕኖ ያሳድራሉ በሚሏቸው ኮከቦች ስም አደረጓቸው፣ በእነሱ ስዕል አደረጋቸው። ወጀዐሉ ለሁም ቡዩተን ቤቶች ሰሩላቸው፣ ወሰደነተን ዘበኞችም አረጉ፣ ወሑጃጀን ጎብኚዎችም አደረጉ፣ ወቁርባነን ለነሱ የሚታረድም እርድም አደረጉላቸው። ወለም የዘል هذا في الدنيا قديما وحديثا ይሄ ተግባር ድሮም አሁንም ይሄው ነገር ነው እያቀጠለ ያለው። وأصل هذا المذهب የዚህ መዝሀብ መነሻው من مشرك الصابئة የከዋክብት አምላኪዎች ተብለው ኢብራሂም የተላኩባቸው ሰዎች የነሱ ናቸው መነሻዎቹ። وهم قوم إبراهيم عليه السلام እነሱ ሳቢያዎች ሳቢያን የነቢዩላህ ኢብራሂም ህዝቦች ናቸው። الذين ناظرهم في بطلان الشرك ሽርክ እንደማይረባና ባጢል እንደሆነ ለኢብራሂም የተከራከሯቸው ሰዎች ናቸው። وكسر حجتهم بعلمه የእነሱን ማስረጃ በእውቀት አፈራርሰው የጣሉት የሰባበሩት። وآلهتهم بيده ጣዖት አምላኪዎቻቸው ጣዖቶቻቸውን ደግሞ በእጁ የሰባበራቸው ናቸው። فطلبوا تحريقه ሌላ የሚያደርጉት ነገር ሲያጡ ኢብራሂምን ማቃጠል ፈለጉ። እነዚህ ሳቢያን የዚህ መነሻዎች ናቸው። وطائفة أخرى اتخذت للقمر صنما ሌሎች ቡድኖች ደግሞ ለጨረቃ ጣዖት አድርገው ያዟሉ። ወዘዐሙ أنه يستحق العبادة ይሄ አምልኮ የሚገባው ነገር ነው ብለው ለሱ ሽር ጉድ የሚሉ አሉ። ወኢለይሂ ተድቢሩ هذا العالم السفلي ታችኛውን ዓለም የሚያስተዳድረው እሱ ነው ብለው ጨረቃን አምላክ አድርገው ያዟሉ። ወጣኢፈቱን ተዕቡዱ النار ሌላው ቡድን ደግሞ እሳት የሚገዛ ነበር። ለምሳሌ መጁስ ወሁም المجوس። وطائفة تعبد الماء ውሃ የሚገዙ አሉ፣ አላቃቸውም እነማን እንደነበሩ እነዚህ። وطائفة تعبد الحيوانات እንስሳዎች የሚገዙ አሉ። እነዚህ የሂንድ አካባቢ ያለው አምልኮት አብዛኛው እሱ ጋር የተያዘ ነው። فطائفة عبدت الخيل ፈረስ የሚያመልኩ አሉ። ኧረ የፈረስ ነገር ታስግቷል ጎበዝ፣ የፈረስ ነገር እያሰጋ ነው። እኔ ብዙ አልናገርም፣ ግን የፈረስ ነገር እያሰጋ ነው፣ ጥንቃቄ መደረግ አለበት። ልጅ ወልዶ ማሳደግ የማይፈልግ ሁሉ ፈረስ እየቀለበ ነው ያለው በብዛት። እኔ የሰማሁት ድሮ ማስታውሰው አንድ ሐዲስ ነበር። ቂያማ ከመድረሱ በፊት የሰው ልጅ የውሻ ቡችላ ማሳደግ ልጅ ከማሳደግ የሚበልጥበት ጊዜ ይመጣል የሚል ሐዲስ ሰምቼ፣ أن يربي أحدكم جرو كلب خير له من أن يربي ولده። ውሻ የሚያሳድጉ አይተናል። አሁን ሳሎን የሚቀመጡት ውሾች ናቸው፣ ጋቢና የሚቀመጡት ውሾች ናቸው። ልጅ ግን የለም ቤቱ። አንዱ ሐፋዛ ስለሚጠይቅ ይሆን ልጁ አልኩት። ኧረ የውሻ ሐፋዛ አይመስልም እንዴ ኡስታዝ አለኝ። ታዲያ ምን ስለሚፈልጉ ይሆን? على كل حال እኔ የኸይል طائفة عبدت الخيل ፈረስ ያመልካል፣ طائفة عبدت البقر ከብት የተገዛለ፣ طائفة عبدت البشر الأحياء والأموات በቁም ያለንም የሞተንም የሚያመልካለ። እስካሁን ድረስ ኃይለ ሥላሴ አልሞተም ይመጣል ብሎ የሚያስብ ሰው አለ አይደል? እኛ ሀገር አሁን በአላህ እንደው ቢመለክ ቢመለክ ኃይለ ሥላሴ ይመለካል። እንዲሁ ምን አይነት ህዝብ ጋር ነው ያለነው? وطائفة تعبد الجن ጅን የሚያመልክ አለ። ጅን የሚያመልክ ደግሞ ማን ነው? አልኖረ ስሙ ራሂሎ ነው ያለው። ጉድ ስም እንኳን ሰጥቷል። ደግሞ ሁሉም ጋር አንድ ናት እንዴ ነው የምትመለከው? ራሂሎ ስትመለክ ወደ ራሂሎ ትደርሳለች ማለት ነው። ራሂሎ። وطائفة تعبد الشجر ዛፍ የሚያመልክ አለ። ያ አላህ። وطائفة تعبد الملائكة ገብርኤል፣ ሚካኤል ይሄማ ተው። ኢብኑል ቀይም رحمة الله تعالى عليه በሱ ዘመን እንዲህ አለ። አሁን ቢያዩ ምን ማለት ነበር? የሚጽፍ ጠፍቶ እኮ ነው አሁን። وبه تعرف معنى قوله تعالى በዚህ አባባል አላህ ከዚህ በኋላ ያለውን የቁርአን አያት የተናገረው ማዕናው ምን ማለት እንደሆነ ትረዳለህ እያንዳንዴ ነው። وبه تعرف معنى قوله تعالى ሊሆን ይችላል። لا تعرف ነው የሚሻለው ማዕና ሙአነስ ስላለ አይደለም። ومن يشرك بالله በአላህ የሚያጋራ ይላል አላህ فكأنما خر من السماء ከሰማይ እንደተፈጠፈጠ ነው። በአላህ የሚያጋራ በቃ ከሰማይ የወረደ አይደለም። እዚህ ከ40 ፎቅ ቢወርድ ምን ፋይዳ አለው? فتخطفه الطير መንገድ ላይ ሲመጣ ወደ ታች እየወረደ ሰውነቱ ተበጣጥሶ በራሪዎች ተቆራርጦ የወሰዱት አይነት። أو تهوي به الريح ወይም እዚህ አየሩ ይዛው ገደል የገባች في مكان سحيق በጣም ሩቅ ቦታ ወስዳ አንጃ ሜዳ የወረወረችው ገደል ጫካ። በአላህ ማጋራት ይህን ያህል ነው። ከእንትኑ የጠፋው ማለት እኮ ነው። ከሰፈሩ የጠፋው፣ ከዋናው መስመር የለቀቀው። በማዕናውም ሲታይ የመጨረሻ ከዚህ ያለ ከሰማይ ተፈጥፍጦ ያለ ሰው ለምንም ይበጃል እንደማይባል፣ ይድናል እንደማይባል፣ በሽርክ ውስጥ ያለ ሰው ከጀሃነም ነፃ ይሆናል ተብሎ ሊታሰብ አይገባም። ومعنى قوله سبحانه يا الله አባባል እንረዳለን። يا صاحبي السجن على لسان يوسف እናንተ የእስር ቤት ጓዶቼ አሉ፣ أأرباب متفرقون خير أم الله الواحد القهار? ለመሆኑ أرباب متفرقون أرباب جمع رب أرباب የተለያዩ ጌታዎች ይሻላሉን ወይስ አንድ አሸናፊ ብቃት ያለው ሁሉም ነገር ስቅጥጥ አድርጎ የሚቀጣ ጌታ ይሻላል? እዚያም ቆጥ ቆጥ አንዱ የፀሐይ፣ አንዱ የጨረቃ፣ አንዱ የማታ፣ አንዱ የቀን አምላክ እየተባለ አሁን የማን ነው? አንዳንድ ጊዜ ልትሳሳት ትችላለህ። ምክንያቱም ሰዓቱ የቀኑ አምላክ ከሆነ የሌሊቱን አምላክ ብትጠራስ ወይ ሊገልለው እኮ ሊያጠፋ ነው። ስለዚህ የቱ ይሻላል? ኧረ በፍጹም። እኔ አሁን አስተዳደር ላይ ቢመጡ ብትመጡ የሆነ ቤት ውጥንቅጡ የሚወጣው እኮ እሷም አዛዥ ናት፣ እሱም ያዝዛል። እሱ ዛሬ ስጋ መብላት አለብን ይላል፣ እሷ ደግሞ ዛሬ ሽሮ መብላት ያለብን ትላለች። ከዚህ ከተራ ከቤት እንኳን ሁለት ታዘዘ ቤት ውስጥ አገሩ ይበጠበጣል። فما بالك بعالم ይህ ትልቅ ዓለም ሁለት አምላክ ሶስት አምላክ እንዴት ይሆናል? لو كان فيهما آلهة ما تعبدون من دونه ከአላህ ሌላ እኮ አታመልኩም ኢላ አስማአን ስም ብቻ ነው የምታመልኩት ሙሰማ የሌለው። ሰመይቱሙህ አንቱም ወአባኡኩም እናንተ አባቶቻችሁ የሰየማችሁት የሆነ ስም ነው የምታመልኩት እንጂ ማ አንዘለ الله ቢሃ ሚን ሱልጣን አምላክነቱን ምንም ማስረጃ ያላወረደላችሁ። ኢን الحكم ኢላ ሊላህ ውሳኔ ለአላህ እንጂ ለማንም አይገባም። አመረ አላ ተዕቡዱ ኢላ ኢያ ስለዚህ እሱ ደግሞ ከሱ ሌላ ማንም እንዳይመለክ ትእዛዝ ሰጥቷል። ذلك الدين القيم ትክክለኛው እምነት ይሄ ብቻ ነው። ولكن أكثر الناس لا يعلمون ግን ብዙ ሰዎች ትክክለኛው አምልኮት አንድ አላህን ብቻ ማምለክ መሆኑን አያምኑም አይቀበሉም። ولا تجد أكثرهم شاكرين وما أكثر الناس ولو حرصت بمؤمنين. وقوله تعالى ضرب الله مثلا الله ምሳሌ አስቀምጧል። رجلا አንድን ሰውዬ ምሳሌ አስቀመጠ። فيه شركاء ብዙ ሰዎች የሚጋሩበት የአስር ሰዎች ባሪያ ቢሆን ሙተሻኪሱን የተጋሩበትና የሚካለፉበት አንዱ ዛሬ ይሄንን ስራ ስራ፣ ሌላው ደግሞ ይሄኛውን ስራ፣ ወረጁለን ሰለመን ሌላው ደግሞ ለአንድ ረጁል ለአንድ ሰውዬ ብቻ የሆነ። هل يستويان مثلا በምሳሌነት አንድ ነው? አይሆኑም፣ እኩል አይሆኑም። እንዴት ነው ያኛው ሰውዬ አንድ አለቃ ያለው ሰውዬ የሚያገኘውን ራሃ እነዚህ እኮ ሁለት ሰዎች የሚያዙት ከሆኑ ይሄኛው ሲያለፋው ሲያለፋው ቆይቶ ሲተኛ ደግሞ ያኛው ሊመጣ ማለት ነው። ያኛው ይሄንን አምጣልኝ ሲል ና ሲለው ያኛው ህር ሊለው ነው። የትኛው ልጅ ይላል? هؤلاء المشركون እነዚህ ጣዖት አምላኪዎች እነዚያ ለማ ተረኩ عبادة الله وحده አላህን ብቻ ማምለክ ሲተው لا شريك له ለእሱ አምላክ የሌለ እንትን ረዳት የሌለው አጋር የሌለውን ጌታ አላህን መገዛቱን ሲተው وهي التي خلقوا من أجلها የተፈጠሩላት ለእሷ ብቻ ነው። وبها سعادتهم የነሱም የዱንያቸውም ሆነ የአኺራ ደስታቸውና ምቾታቸው የሚረጋገጠው በእሷ ብቻ የሆነውን ተውሂድን ሲተው ابتلوا ተፈተኑ። ابتلوا بعبادة الشياطين ሰይጣንን በማምለክ ተፈተኑ። وتفرقت بهم الأهواء والشهوات ስሜትና ልቦለድ በታተነቸው። كما قال الإمام ابن القيم ابن القيم እንዲላል ኑንያው ላይ هربوا من الرق الذي خلقوا له የተፈጠሩለትን ባርነት እምቢ ብለው ሸሹ። فبلوا برق النفس والشيطان አላህ ለምን እንዴት ፈተናቸው? ስሜታቸውንና ሰይጣንን በማምለክ ለሱ ባሪያ እንዲሆኑ አረጋቸው። እኔ አንድ ሸህ እንዲህ ብለው ሲጽፉ አይቼ ነበር። من لم يسجد لربه من لم يسجد للخالق سجد للمخلوق አሉ። ለፈጣሪ ስጁድ ያላደረገ ለኻሊቁ ስጁድ ያላደረገ ሰው ለኸልቁ ስጁድ ያደርጋል አሉ። መቼ ትዝ አለኝ መሰላችሁ? የሆኑ ሰዎች እኛ ባጠገባቸው እየሄድን የሆነ እንደዚህ ይላሉ። የሆነ ነገር ለምንድን ነው ሲል ይኸው እዚህ እኮ ምናምን አለ አሉ። አሀ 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 ለኻሊቁ ያልሰገደ ለመኽሉቁ ይሰግዳል ማለት ይሄ ነው።
አላህ Subhanahu Wa Ta'ala እምቢ አሉት አይደል? ለኸልቅ እኔን አይደለም ከኔ ጋራ ምንም ግንኙነት ለሌለው እናንተኑ ለሚመስል ኧረ እንደውም ከሰዎች በታች ለሆነ ነገር ነው እኮ ስጁድ የሚያደርጉት ሰዎች ተሸክመውት ለሚሄዱት ወይም ራሳቸው ለገነቡት ራሳቸው ለጠረቡት ስጁድ የሚያደርጉ አሉ። فلا اجتماع للقلوب ولا صلاح للعالم إلا بالتوحيد። ልቦናዎች አይገናኙም፣ አይሰባሰቡም፣ ዓለምም አይስተካከልም ኢላ ቢተውሂድ አላህን አንድ በማድረግ እንጂ። አላህ Subhanahu Wa Ta'ala በብቸኝነት ከተመለከ ልቦናዎች አንድ ይሆናሉ። ምክንያቱም አምላካቸው አንድ ነው። የሚሰግዱት አንድ አይነት ሰዓት ነው። የሚበሉት አንድ አይነት ነገር ነው። የሚከለከሉት አንድ አይነት ነገር ነው። የሚያስቡት ለአንድ፣ የሚታዘዙት ለአንድ አላህ ነው። كما قال تعالى أم اتخذوا آلهة من الأرض هم ينشرون ወይስ ከምድር ውስጥ ሌላ በየቦታው ሊያዝዟቸውና ሊያንቀሳቅሷቸው የሚችሉ ለአማልክቶችን ይዘዋልን? ኧረ የለም፣ ሊይዙ አይገባም። لو كان فيهما آلهة إلا الله لفسدتا። ከአላህ ሌላ እኮ ሌላ አምላክ ኑሮ አማልክት ኑሮ ቢሆኑ ኑሮ ይበላሹ ነበር። لو كان فيهما ማለት አርድና ሰማይ ናቸው። آلهة إلا الله لفسدتا። ለምን አንዱ ቀን ይሁን ይላል፣ አንዱ ሌሊት ይሁን ይላል፣ አንዱ ዝናብ ይዝነብ ይላል፣ አንዱ አይዘንብም ይላል፣ አንዱ ዳመና ይምጣ ይላል፣ አንዱ በረዶ ይዝነብ ይላል። فسبحان الله رب العرش عما يصفون. ولذلك ለዚህ ሲባል إذا خلت الأرض من التوحيد ምድር ከተውሂድ ባዶ ስትሆን قامت القيامة ቂያማ ይከሰታል፣ ቂያማ ይደርሳል፣ ቂያማ ይፈጸማል። كما روى مسلم عن النبي صلى الله عليه وسلم لا تقوم الساعة حتى لا يقال في الأرض ቂያማ አይሆንም አይደርስም ምድር ላይ አላህ አላህ የሚል እስከማይኖር ድረስ አላህ አላህ የሚል ሳይኖር ባዶ ሲሆን على شرار الخلق تقوم الساعة። على شرار الخلق ነው የሚቆሙት። على شرار الخلق ነው ቂያማ የምትሆነው። ይሄ ማለት ምን ማለት ነው? ተውሂድ የመጨረሻ ሲደክም ነው ለማለት ነው እንጂ ሙሉ በሙሉ ይጠፋሉ ማለት አይደለም። ومثل تفرق المشركين الأولين في عباداتهم ومعبوداتهم ومثل تفرق المشركين الأولين في عباداتهم ومعبوداتهم ጣዖት አምላኪዎች የድሮ ጣዖት አምላኪዎች በአምላካቸው በአምላኮቻቸውና በአምልኮቶቻቸው እንደተለያዩ ሁሉ ተፈረቀ القبوريون اليوم في عبادة القبور በቀብር ዙሪያ የሚሽከረከሩትም ቀብር የሚያመልኩት አካላትም በቀብር አመላለክ ላይ ተለያይተዋል። فكل منهم له ضريح خاص እያንዳንዱ የቀብር አምላኪ ለየራሱ የራሱ ቀብር አለው። يتقرب إليه بأنواع العبادة። እኛ ሀገር ምናልባት ይሄ ነገር ላይታይ ይችላል፣ ግን ሰፋ ባለ ሀገር ላይ በዚህ የዚህ የመቃብር የضሪሕ አምልኮት ሰፋ ተብሎ የሚታይበት ሀገር ላይ በጣም ጎልቶ ይታያል። አንዱ የበደዊ ሙሪድ አለ፣ የሪፋዒ ቡድን አለ፣ የደሱቂ ቡድን አለ፣ የሁሰይን ቡድን አለ። እኛ ጋር ምናልባት አሁን እልህ ስለያዛቸው ሁሉንም እናከብራለን በሚል አንድ ሊሆኑ ይችላሉ። ግን ወደፊት የተለያዩ ማአቲም ከተደረገ የጌታና የንጉስ ሊለያይ ይችላል። በስነ ስርዓቱ እኔ ይሄንን አላምንም፣ ልክ እንደ ገብርኤልና እንደ ሚካኤል ማለት ነው። አንዱ የገብርኤል ባልየው የገብርኤል እንትን ይሆናል፣ ሚስትየዋ የሚካኤል። የገብርኤል ቀን እሱ ምናምኑን ለብሶ የሀገር ባህሉን ለብሶ በተጧት ጀምሮ ሽር ጉድ ሲል እሷ ትተኛለች። ምንድነው? ምን አገባኝ እኔ በዓሉ ያንተ። የሚካኤል ቀን ደግሞ እሷ ትነሳና ጥልፏን ለባብሳ ስትንቀሳቀስ እሱ ለምንድን ነው ሲባል እኔ ገብርኤል አይደል ዛሬ ሚኪ ነው አንቺ ነኝ። ስለዚህ የኛም ቢሆን እንደዚያ ነው የሚሆነው። እና እሱማ እኮ በገሃድ የምናየው አለ። ቀጥበሪና አብሪት ብሎ አዲስ አበባ ላይ ለሁለት ነው የሚሰነጠቀው። ቀጥበሪና አብሪት በቃ እንደ አዳዋ የሚተያይበት አለ። ምናልባት ገታና እንትንም ለምሳሌ ላይ ከፍ ካልነ ጦሪቃዎችን ስናይ ሰማንያና ማን ነው ቲጃንያና ሌሎች ጦሪቃዎች አይስማሙም። እንደውም እኔ ምን አለ ያሉ አልገይር ይባላል። አልገይር ማለት በገይር ላይ አልማስገባታቸው አይደል ሌሎች ለማለት ነው። እና ሰዎች ሲገናኙ አልገይር ነው ይላሉ። ይሄ የኛ አይደለም ለማለት የኛ ቡድን አይደለም ለማለት። ሶላት ተቀድሞ እያሰገደ አሉ አንድ ሀገር ላይ እንዴት ነው እንከተለው ሲለው አልገይር አለ ሌሎች ናቸው እኮ የኛ አይደለም የኛ ቡድን አይደለም። ለዚህ ብሎ ቲጃንያ እኮ ቲጃንያ ያልያዘ ኢማም አይሆንም ተብሎ እኮ መወራት ተጀምሮ ነበር የሆነ ዘመን ላይ። እንዲሁም አንዳንድ ትላልቅ መሻይኾች ቲጃንያ ሊሆኑ በዝግጅት ላይ ነበሩ።
ቲጃንያ ሊሆኑ ምክንያቱም ህዝቡ ማጀብ ተዋቸው፣ ሀብታሙ በሙሉ ቲጃንያ ሆነ። ቲጃንያ የሆነ ነው የሚከብረው ተብሎ ተወራ። ከዚያ በኋላ ምናምን በዚህ ህዝቡ እየተዘጋጀ ባለበት የዳዕዋው እንቅስቃሴ መጣ። የዳዕዋው እንቅስቃሴ መጣና ቲጃንያ እኮ ካፊር ነው አለ። ካፊር ነው ያለሱ ሌላ የለም ብለን ጠሪቀቱ ዘሀቢያ አልኸትሚያ እያልን እየተናገርን በፍጹም። አሁን ይሄኛው ያመጣው እንትን የሰጠው ውሳኔ አደገኛ ነበርና እስቲ መሃል ቀዝቀዝ በሉ ብሎ ትንሽ ባይሆን ካፊሮችም አይሆኑ እንደው ምን አመት ሙስሊሚን እንኳን ይሆኑ የሚል ገላጋይ መሃል ላይ ገብቶ ትንሽ አዳነ። አለበለዚያ በጣም አደጋ ነው እኮ ስትሄድ ስትሄድ ጠረፍ ላይ ስትደርስ ያለኛ እስላም የለም ሲሉ ሁክሙ መጣና ማለት الهداية الربانية لهداية الهداية الرش الهداية الرحمانية لهداية الفرقة التجانية መጣና አዲስ አበባ ላይ እንደዚህ ተበተነ። ትንሽ ናት ኪታቧ الهداية الرحمانية لهداية الفرقة التجانية የሚባል ኪታብ የጻፈው። ከዛ በዙ ሁሉም ኪታቡን ሰብስበን እናቃጥላለን አሉ። ይዞ የተገኘውን እንደበድባለን አሉ ምናምን። እኛ ኪታቧ በአንድ ጊዜ ነው የምናሐፍዛት፣ ምን ችግር አለው? ትንሽ ተራ ተራ ነገር ናት እኮ። አልፍያ ሐፍዘን የነበርን ያችን ኪታብ ሐሳቧን ማሐፈዝ ያቅተናል። አንድ ቃል ብቻ ያዝን እኛ ምንም ነገር ማንደራደርበት። ቁርአንን ምን ያህል ጊዜ ከመቅራት፣ አዎ 6000 ጊዜ ቁርአን ከማክተም አንድ ሰላተል ፋቲህን መቅራት ይበልጣል የሚል ነገር ተጽፎ አገኘነ። እኛ ሌላው ሐሳብ የራሱ ጉዳይ። ከዚህ የባሰም ደግሞ ሙንከር አለ። ሶላተል ቲቺን ምንድነው ሶላተል ፋቲህን ነብዩ ሰለላሁ ዐለይሂ ወሰለም ናቸው ለአህመድ ቲጃኒ የሰጡት በእጃቸው። መቼ ሰውየው የተወለደ ዛሬ 300 ምናምን አካባቢ ላይ ነው እንደሚሉት፣ ይኑርም አይኑርም እኔ የማውቀው ነገር የለኝም። ግን እነሱ በጻፉት የዛሬ 300 ዓመት ላይ ነበረው። ነቢ አለይሂ ሰላቱ ወሰላም ለአቡበክር ሳይነግሩ፣ ለዓሊ ሳያስተምሩ፣ ለኡማው ሳያስተምሩ اللهم هل بلغت ብለው ደብቀው የሁሉ ህዝብ ካለፈ በኋላ የሰውዬው ሲመጣ ነው ከአፍሪካ የሚሰጡት። ለፋጢማ ያልወጡ ሰውዬ አሁን ለእሱ የሚሰጡት። اللهم صل على سيدنا محمد الفاتح لما أغلق الخاتم لما سبق ناصر الحق بالحق والهادي إلى صراطك المستقيم። ይሄንን ነው እኮ ይቺ ቃል እሱ ነው እንጂ ሌላ ምን አለው? ለዚህ ብሎ እኮ ሐታ የቃድርዮቹ አዝካር የሻዝልያው ምናምኑ በሙሉ ቀረና ሰው ሆነ። አንደኛ በነገራችን ላይ ሰው ሰነፍ ነው። በአቋራጭ መክበር፣ በአቋራጭ ጀነት መግባት፣ በአቋራጭ ምናምን ይፈልጋል። ስለዚህ ቀስ አድርገው ምን አለፋህ ቁርአን እንዳማለት ነው እኮ በእጃዞር። እኔ አሁን 6000 ጊዜ ከምታኸትም፣ 6 ጊዜ ከምታኸትም፣ አንድ ጊዜ ከምታኸትም ይሄን ብትቀራ ነው ቢሉኝ አንዱ ሽማግሌ ምን አሉ? ተው አሉ። አንድ ቀን ስለ ሱረቱል ኢኽላስ ሱሉሰል ቁርአን ነው ብዬ ስናገር ሰሙና እኔ ነገር ተጠንቅቃችሁ ተናገሩ አሉ። ምን ነው ቲጃኒን ስታወግዙ የነበራችሁት አስሉ፣ ኧረ ይሄ እኮ ነቢ ናቸው ኃላፊነት የወሰዱት፣ እኛ እኮ አይደለንም። ነቢ ያሉንም አንድ ነገር አናስቀርም እኮ አልኳቸው። እኔ እኮ ኃላፊነት የሚወስድ ጠፍቶ ነው። ነቢ ካሉት አዎ ነቢ በአንድ ረካ ይገባል ጀነት ካሉ ምን አገባኝ እነግረዋለሁ እኔ። እና አንዳንድ ጊዜ ፊል ሐቂቃ በጣም የሚያሳፍረው የመጨረሻ ቢድዓ ሄዶ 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 ወዴት እንደሚሄድ በተለይ ሲሞድን ደግሞ ማስታረቂያ የለውም። ቃድርያው ቡድናዊ ሲሆን አይ ከእናንተ ደግሞ ብሎ ሻዝልያው ተገነጠለ። ሻዝልያው ደግሞ ሲመጣ ሰማንያው መጣ፣ ከዚያ ትጃንያው። እኔ እኮ በተለይ በዘመኑ አሁን ሰው ስለማይቀበል ነው እንጂ ስንት ጦሪቃ ያወጣ ነበር። እኔ አሁን እንደው ይቺን ባስብ አላህ Subhanahu Wa Ta'ala ከልክሎኝ ነው እንጂ በየዋትስአፑ ክፍል አንዳንድ ጦሪቃ ላሲዝም ይህን በለውያ ይህንን ጦሪቃ ምናምንያ ምናምንያ ብለው ሰው በቃ አንዳንድ ዚክር መንገር እኮ ነው። ምን ታደርገዋለህ? ግን ኢስላም አባ የዑመርና አላሁ አክበር አብዱላህ ብን አባስ እኮ እንዴ እናንተ ነብዩ እንዲህ አሉ እያልኳችሁ አቡበክርና ዑመር አለ ትሉኛላችሁ። በላ እንዳይወርድባችሁ ጠጠር እንዳይዘንብ የእሳት ጠጠር እንዳይዘንብባችሁ ፈራለሁ አሉ። ስለዚህ በየጦሪቃው ለእያንዳንዱ የተለያየ ዶሪህ ሰሩና የኛ ነው የኛ ነው። ለምሳሌ ሐረር አካባቢ ምንድነው ሐሽምና የሐሽም ሙሪድና የአባደር ሙሪድ ሊከራከር ይችላል። ዝም ተብሎ ከቀጠለ አሁን ተቃዋሚው ስላለ ነው አንድ ሆነው ተው አንድ ሆነን እንከላከል ስለተባለ ነው። ግን ለቀቅ ቢደረጉ የበለጠ ነው እርስ የሚባሉት። فكل منهم له ضريح خاص يتقرب إليه بأنواع العبادة، وكل طريقة من الطرق الصوفية كصوفية طريقة عنده لها شيخ اتخذه مريده ربا من دون الله كالله إلى جيت أرجو يازوت أملك أرجو رب ما بمعنى إلها لما نوزي بدون شك. يشرع لهم من الدين ما لم يأذن به الله، الله الفكدون يا هيمانوت ህግጋት የሚደነግግላቸው ሰው ያደርጋሉ። وهكذا تلاعب الشيطان ببني آدم ልክ በዚሁ መልክ ነው ሸይጣን በአደም ልጆች የተጫወተባቸው። ولا نجاة من شره ومكره ከሸይጣን ተንኮል፣ ከሸይጣን ሴራ ነፃ መሆን አይቻልም ኢላ ቢተውሂድላህ፣ አላህን አንድ በማድረግና ወልእዕትሳም ቢኪታቢሂ ወሱነቲ ረሱሊሂ ሰለላሁ ዐለይሂ ወሰለም፣ ቁርአንን አጥብቆ በመያዝ የነቢዩን ሱና ዐለይሂ ሰላቱ ወሰላም አጥብቆ በመያዝ ብቻ እንጂ። ነስአሉ ላህ አን ዩሪየና አልሐቀ ሐቀን ወየርዙቀና ኢትባዐህ፣ አላህን እውነትን እውነት አድርጎ እንዲያሳየንና መከተልን እንዲወፍቀን እንለምናለን። ወዩሪየና አልባጢለ ባጢለን ወየርዙቀና እጅቲናበህ፣ ባጢልን ባጢል እንደሆነ አሳይቶን እንድንከለከለውም እንዲያበቃን እንለምነዋለን። إنه هو مولانا፣ አላህ ጌታችን ረዳታችን እሱ ነው። فنعم المولى ونعم النصير። جزاكم الله خير። والسلام عليكم ورحمة الله وبركاته.